ዩናይትድ በዚህ ሰዓት ከፍተኛ ችግር ውስጥ ገብቷል። አስቶን ቪላዎች ዋትኪንስን መሸጥ እንደማይፈልጉ እንግዲህ ተናግረዋል በውይይታቸው። ይህንን ደግሞ ፋብሪዚዮ አሳውቋል። በዚህ በኩል ደግሞ ፋብሪዚዮ በድጋሚ ቤንጃሚን ሴስኮን እንግዲህ ኒውካስትሎች ለማስፈረም ጥያቄ ለማቅረብ ፕሮጀክት እንዳዘጋጁ ነው እየተናገረ ያሉት። ይህ ነገር እየተፈጠረ ያለው በዩናይትድ ላይ በአንድ አይዛክ የተነሳ ነው። አይዛክ ኒውካስትልን እንለቃሉ በማለቱ እንግዲህ አይዛክ ወደ ሊቨርፑል ያመራል። ከዛም በኋላ እሱን ለመተካት ኒውካስትሎች ቤንጃሚን ሴስኮን ያዋራሉ። ዩናይትዶች ደግሞ በዚህ በኩል ዋትኪንስ ላይ ለመፍጠን ሞከሩ። ዋትኪንስ እንደማይሸጥ እንግዲህ ቪላዎች ያሳውቋቸዋል። ዩናይትዶች ምን ያደርጋሉ የሚለውን ነገር በዚህኛው ቪዲዮ እንመለከታለን። ቻናሌ አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ። ወደ ቪዲዮ እንሂድ። ዩናይትዶች በዚህኛው ሳምንት በአጥቂ ላይ ይሰራሉ ተብሎ እንግዲህ ተወርቶ ነበር። ባለፈው ሳምንት የብራያን ምቤሞ ዝውውር ካለቀ በኋላ ይሄኛው ሳምንት almost ሁሉም ወሬያችን ስለ አጥቂ ነው ማለት እንችላለን። ስለ ሴስኮ፣ ስለ ዋትኪንስ፣ ስለ ጃክሰን፣ ስለ ማቴታ ማውርተን ነበር እና እነዚህ ስሞች እንዳለ ከዩናይትድ ጋር የተያያዙ ነበር። ዋትኪንስ አንደኛ በአሞሪም ተፈላጊ ነው። በዛ ላይ ደግሞ አመራሮቹም በፕሪሚየር ሊጉ ላይ ልምድ ያለው ተጫዋቾች ስለሚፈልጉ ዋትኪንስ ላይ ጠንከር ይላሉ ብለን አስበን ነበረ። አሁን ላይ እንግዲህ አይዛክ በኒውካስትል እለቃለሁ ማለት ነው ተከትሎ እንግዲህ ኒውካስትሎች ደግሞ በዛ በኩል ሴስኮን እያናገሩ ስለሆነ ዩናይትዶች ቶሎ ብሎ ለመፍጠን ይመስለኛል ወደ ዋትኪንስ ሄደው ነበረ። ከቪላ ጋር ውይይት ባደረጉ ሰዓት እንግዲህ ምንም አይነት ድርድር እንደማይፈልጉና ቪላዎች ተጫዋቹን መሸጥ እንደማይፈልጉ ነው እንግዲህ ፋብሪዚዮ ያሳወቀው። በዚህ በኩል ድጋሚ ከዋትኪንስ ጋር ለመነጋገር ዩናይትዶች ሊሞክሩ ይችላሉ። ያው ልክ እንደ ቪክተር ዮኬሬሽ እና እንደ አርሰናል ምናልባት ዋትኪንስ ለቀቁ ምናምን ብሎ እንትን ካለ ዩናይትዶች የማግኘት እድል አላቸው። ግን ደግሞ ያለን የ21 ምናምን 20 ቀን ልዩነት ነው ፕሪሚየር ሊግ ሊጀምር፣ እዛ ሰጣ ገባ ውስጥ ይገባሉ ብዬ አላስብም። ዩናይትዶች በጣም time ነበራቸው። ቤንጃሚን ሴስኮንም ለማናገር ዋትኪንስንም ለማናገር ጊዜ ነበራቸው። አሁን ላይ የረፈደ ይመስለኛል። ሊቨርፑሎች በፕሪሚየር ሊጉ በቃ highest የሚባለውን ከፍተኛ የዝውውር ሪከርድ በእነሱ ሰብረው አይዛክን ለማምጣት እየሰሩ ነው የሚል ወሬ ነው ያለውና እነሱ እሱን የግላቸው ለማድረግ አሁን ላይ አይደለም ያሰቡት። ቀደም ብለው ከኤኪቲኬን ከማስፈረማቸው በፊት ነበር ሲያስቡ የነበሩት እና እሱን ስንመለከት አይዛክም ሊቨርፑል ያለውን ስንመለከት ሊቨርፑል የማሳካት እድሉ ሰፊ ነው። ሊቨርፑል ተጫዋቹን የግሉ የማድረግ ሁኔታ በጣም ሰፊ ነው። ግን ደግሞ ዩናይትድን በዚህ በኩል እየጎዳው ነው። ኒውካስትል ያው አጥቂ ስላጣ አጥቂ መተካቱ በጣም ልክ ነው ብዬ አስባለሁ። አጥቂ ላይ ደግሞ ጥሩ ያለው አጥቂ በደንብ ሊያገለግላቸው የሚችለው አጥቂ ሴስኮ ነው ያለው። ሴስኮን ደግሞ ዩናይትድ የኒውካስትሎች ነፃ ሆነው ማግኘት የሚችሉት ተጫዋች ነው። ምንም አይነት ሊቨርፑል ልክ ጥያቄው እንዳቀረበ እነሱም ለአርቢ ሌፕዚግ ማቅረብ ይችላሉ እና ተመሳሳይ ሰዓት ላይ ሁሉንም ነገር መጨረስ ይችላሉ። ልክ ለሊቨርፑል እንዳስረከቡ እነሱ ተጫዋቾቹን ማግኘት ይችላሉ። ግን ዩናይትድ በዚህ በኩል የተመታ ሁኔታ ውስጥ የገባ ይመስለኛል። ዋትኪንስን ለማግኘት ሞክረው ነበረ። ዋትኪንስ እንደማይሸጥ ነው ቪላ ያሳወቀው። አሁን በዋትኪንስ በኩል ገብተው ከዋትኪንስ ወኪል ጋር ተደራድረው ከዋትኪንስን አሳምነው ዋትኪንስ ቪላ እንዲለቁ ተናግሮ የሁሉ በጣም ረጅም process ነው የሚሆነው እና ሴስኮንም ለማግኘት ደግሞ እነ ጋርናቾ፣ እነ ሳንቾ፣ እነ አንቶኒ መሸጥ አለባቸው ሲሉ ነበር። ይሄ ነገር በጣም ችግር ውስጥ የገባ ይመስለኛል። ወይ መጨረሻችን የሚሆነው ዩናይትድ ሳይፈልገው የጃክሰን ነገር on የሚሆን ይመስለኛል። ጃክሰን ጃክሰን ተብሎ ሁሉም የዩናይትድ ደጋፊ የጠላው ተጫዋች ምናልባትም በዩናይትድ ማሊያ የማየት እድላችን ሰፊ ሊሆን ይችላል። ጃክሰን የዩናይትድ ማሊያ የመልበስ እድሉ አሁን ላይ ሰፊ ይመስለኛል። ኒውካስትል በዚህ በኩል ከዩናይትድ ቀድሞ ጥያቄ ሊያቀርብ ነው። የማግኘት እድሉ በጣም ሰፊ ነው። ዩናይትድ ካለበት financial አንጻር ኒውካስትል በአንዱ ከፍሎ እንደሚጨርስ ሁላችንም እናውቃለን። ዩናይትድ ድርድር ውስጥ እንደሚገባ ግልጽ ነው። ቪላን ለማናገር ሞክሯል። ቪላ ተጫዋቹ አይሸጥም ብሏቸዋል። ዋትኪንስን አናግሮ በቪላ በኩል ለመግባት ነው። በጣም ረጅም process ነው የሚሆነው። ዩናይትድ የትኛው አጥቂ ላይ ያርፋሉ ወይስ አጥቂ አያስፈርሙ የሚለው ነገር አሁን ላይ በጣም አጓጊ ነው የሚሆነው። በአንድ የተጫዋች የተነሳ ነገሮች እንዳለ ዩናይትድ ላይ ብሽልሽልት ብሏል ብዬ አስባለሁ። እንዳለ ተበላሽቶባቸዋል። ነገሮች በሙላ ተፋጠኑባቸው። በቃ ምንም ማድረግ የሚችሉበት አይነት situation አይደለም። ገና እየተወያዩ አጥቂ እየመረጡ ማቴታ ይሻለናል፣ ዋትኪንስ ይሻለናል፣ የትኛው የፕሪሚየር ሊግ አጥቂ ወይስ ደግሞ ከፍተኛ ወጪ አውጥተን ሴስኮን እናምጣ በሚሉበት ሰዓት ላይ እንግዲህ ኒውካስትል አይዛክን መልቀቁ፣ አይዛክ ኒውካስትልን እለቃለሁ ማለቱ ነገሮችን በሙላ አበላሽቷል። የአንድ ዝውውር የሌላን team ዝውውር አበላሽቷል ብዬ አስባለሁ እና ይህ ዝውውር ከኒውካስትል እና ከዩናይትድ በጣም ከፍተኛ ፉክክር ነው የሚገጥሟቸው። በዚህ በኩል አርቢ ሌፕዚጎች በጣም ተጠቃሚ ናቸው። ልጁን መሸጥ ይፈልጋሉ። ስለዚህ ሁለት ቡድኖች ፊት ለፊት ይጠብቃቸዋል። አንደኛው በአንዱ መክፈል ይችላል፣ አንደኛው ግን ድርድር ይፈልጋል። ስለዚህ ግልጽ ነው ለኒውካስትል ነው ተጫዋቹን ለመሸጥ የሚፈልጉት ብዬ አስባለሁ እና የሴስኮን ነገር እንደ ህልም በቃ ልናጣው ነው ብዬ አስባለሁ። ሴስኮ በዩናይትድ ማሊያ የማየት chance ኣችን አሁን ላይ በጣም ጠቧል፣ በጣም ጠቧል። Already እያዘጋጁ ነው ያለው ፋብሪዚዮ ይህንን ሲዘግበው።
ለቤንጃሚን ሴስኮ የዝውውር ጥያቄ ለማቅረብ ፕሮጀክቶችን፣ ገቢዎችን፣ የገንዘቦችን ምናምን ነገር ጥያቄ ለማቅረብ አዘጋጅተዋል ነው ያሉት። ዩናይትዶች ገና እየታሰበበት ነው የተባለው የሴስኮን ጉዳይ የዋትኪንስ ላይ ከቪላ ጋር ውይይት አድርጓል። ቪላዎች ግን አልፈልግም፣ ተጫዋቹን መንሸጥ አንፈልግም የተባለው እና ረጅም ጉዞ ነው ለዩናይትድ፣ በጣም ረጅም ጉዞ ነው። ቀላሉ ጉዞ ጃክሰን ነው። ጃክሰንም ዩናይትድ የቼልሲ ቤት መፎካከር ፈልጋለሁ ብሏል። በጋርናቾ የሆነ ነገር ለማድረግ ሞክረዋል። ዩናይትድ ያለ አጥቂ በራስመስ በሚቀጥለው ዓመት የማየት እድላችን ሰፊ ነው። ግን still በግሌ ዩናይትዶች ለምን አይመለከቱትም? ለምንድን ነው ይህንን ተጫዋች እድል የማይሰጡት ብዬ ማስበው ተጫዋች ቪላሆቪች አለ። ምናልባት ሁላችሁም ልብ ብላችሁት ላይሆን ይችላል። ስለ ቪላሆቪች ያላችሁ ነገር comment ላይ ያሳውቁኝ። ምንድን ነው ያላችሁ ሀሳብ ስለ ቪላሆቪች? ተጫዋቹ እንዲለቅ እየተነገረው ነው። ውሉ ሊፈርስም ይችላል። ለክለቡ ይህንን ተጫዋች አስፈርሙልኝ ምናምን ብሎ እያቀረበ ነው እንግዲህ እና ከዛ አንጻር አንድ ክለብ አለ ተጫዋቹ መሸጥ አልፈልግም እያለ፣ ሁለት ደግሞ ብር ሳይኖረው አንድ ክለብ ገንዘብ ሳይኖረው ተጫዋች ለማስፈረም ድርድር ውስጥ ለመግባት ረጅም time እንደሚወስድበት እያወቀ በዚህ በኩል ደግሞ እየተቀደመ ነው። በሴስኮ ጉዳይ ኒውካስትል እየቀደሙ ነው። ይህንን ስንመለከት ዋትኪንስንም ሴስኮንም ዩናይትድ እያጣ ነው ማለት እንችላለን። የዋትኪንስ ነገር ጭራሽ አንሸጥም ስለተባለ የሴስኮ ነገር ደግሞ የገንዘብ ጉዳይ ነው። የገንዘብ ደግሞ ዋነኛው ችግሩ ነው ዩናይትድ። ሁለቱም ስንመለከት ምንም አይነት ችግር የሌለበት፣ ክለቡ መሸጥ የሚፈልገው፣ ከፍተኛ ገንዘብ ማያስወጣው፣ ገና የ25 ዓመት፣ በደንብ በቃ ራሱን በፊዮረንቲና ቤት ራሱን አሳይቷል። በምንም እንኳን በጁቬንቱስ ቤት በደንብ ባይሳካለትም ጁቬንቱሶች እንደሚፈልጉለት ባይሆኑም የተሻለ ነው ብዬ አስባለሁ። ዩናይትድ አምጥቶ ቢሞክሩ ይሻላል። ጃክሰንን እንኳን ካሰቡ ቪላሆቪችን ለምንድን ነው የማያሰቡት የሚለው ነገር እየገባኝ አይደለም። የፕሪሚየር ሊግ ልምድ ያለው ተጫዋች መፈለጋችሁ አልጠላም፣ ግን ደግሞ አሁን ላይ ምንም አማራጭ የላችሁ። አሁን ላይ ምንም አማራጭ የላችሁም። ሳምንቱን ሙሉ ስለ ዋትኪንስ እና ስለ ሴስኮ እያወራን ነበረ። የትኛውን ይመርጣሉ፣ ውይይቶች more ወደ ዋትኪንስ ያደላሉ ምናምን እየተባባለ አሁን ሁለቱንም lose እንዳደረገ ነው የምቆጥረው። ዋትኪንስ አይሸጥም ተብሏል። የእሱ ነገር ረጅም ድርድሩ በጣም ረጅም ነው የሚሆነው። ተጫዋች አሳምነ ተጫዋቹን ክለቡን ልቀቁኝ ብሎ ከዛ ሰጣ ገባ ውስጥ ገብቶ ምናምን ነገር በጣም ረጅም ነው። የሴስኮ ነገር ዩናይትድ ደፍሮ እነ ጋርናቾን፣ እነ ሳንቾን፣ እነ አንቶኒን እሸጣለሁ ብሎ ደፍሮ ከሄደ በጣም ጥሩ ውሳኔ ነው የሚሆነው። ካልሆነ ግን ቪላሆቪችን መመልከት የተሻለ ነው ብዬ አስባለሁ። የዋትኪንስ ጉዳይ ላይ እስቲ ዋትኪንስ ጥያቄያቸውን ተቀብሎ ቪላን ሄዶ ልቀቁኝ ምናምን ነገር ብሎ አዳዲስ እንትን ውስጥ ከገባ እንመለከተው ነው የሚሆነው። ሴስኮን ቀድሞ ከኒውካስትል ጥያቄ ያቀርባል ብዬ አላስብም። ግን ኒውካስትል አቅርቦ ተቀባይነትም ካገኘ የምንመለከተው ነው የሚሆነው። መጨረሻችን የትኛው አጥቂ ነው የሚለው ነገር በቀናት ውስጥ የምንለየው ይመስላል። Maybe ኒውካስትል ነገ ወይ ተነገ ወዲያ የሚያቀርቡ ይመስለኛል። ብዙ ሩቅ አይደለም። ሊቨርፑል ጥያቄውን ካቀረበ የእነሱ ነገር ግልጽ ነው የሚሆነው እና ዩናይትድ የትኛውንም አጥቂ አሁን በአሁኑ ሰዓት የማስፈረም እድሉ ጠባብ ነው። እድል ነበረው፣ አሁን more ጠበበ። ዋትኪንስን ዛሬ አልነበረም መጠየቅ የነበረባቸው፣ ቀደም ብሎ መጠየቅ ይችሉ ነበረ። አሁን ላይ ጊዜው ረፍዶባቸዋል። ቪላ ተጫዋቹን አንሸጥም ብለዋል። ቀደም ብሎ ጠይቀው ቢሆን ኖሮ ሴስኮ ላይ መስራት ይችሉ ነበረ። አሁን ሴስኮ ላይ ለመስራት ሲሞክሩ ኒውካስትል በዚህ በኩል ይገባባቸዋል። ሁለት ቡድን ይሆናሉ። እንደ ኒውካስትል ዩናይትድ ገንዘብ የለውም፣ እንደ ልቡ መደራደር አይችልም። አርቢ ላይፕዚጎች የፈለጉትን ገንዘብ፣ ከፍ ያለ ገንዘብ የሚያቀርብላቸውን ነው የሚመርጡት። በዚህ በኩል ሴስኮ የትኛውን ክለብ ይመርጣል? ኒውካስትል የሻምፒዮንስ ሊግ ተጫዋች ነው ምናምን እሱን ስንመለከት ከባድ ነው የሚሆነው። እስቲ የተጫዋቹ ፍላጎት ልክ እንደ ብራያን ምቤሞ፣ እንደ ማቲያስ ኩኛ ከሆነ ጥሩ ነው የሴስኮ ማለት ነው እና ይጠብቀናል። ለዩናይትድ ጥያቄ እስከሚያቀርብ፣ ዩናይትድ ገንዘብ ተጫዋቾችን ሽጦ እስከሚያገኝ ድረስ ይታገሳል ወይ ሌላ ነገር ነው። ዋትኪንስም እንደ ሌሎቹ ፈላጊ ሆኖ ቪላን አስጨንቆ ልቀቁኝ ይላል፣ ሌላ ነገር ነው። እሱ የምንመለከተው ነው የሚሆነው። የዩናይትድ የዝውውር ጉዳዮች በጣም interesting እየሆኑ ነው። በጣም የሆነ አጓጊ ነገር እየሆኑ ነው። በተለይ የአሌክሳንደር አይዛክ እለቃለሁ ማለቱ ነገሩን ግልብጥብጥ አድርጎታል እና አሁን ጠቅላላ ወሬው የአጥቂዎች ነው የሚሆነው። ዩናይትድ፣ ኒውካስትል፣ ሊቨርፑል ነው የሚሆነው እና እስቲ የምንመለከተው የሚሆነው አዳዲስ መረጃዎች ሲወጡ ወዲያ ወዲያ ደርሷችኋለሁ። ለቻናል አዲስ ከሆናችሁ subscribe ማድረጋችሁ እንዳትረሱ፣ አዲስ ካልሆናችሁ ደግሞ notification on አድርጓት። ዜና ወዲያው እንደደረስኝ ወዲያው ስለምሰራ ቪዲዮ ወዲያው ይደርሳችኋል። እንደለቀኩ notification ይገባላችኋል እና ለዛ notification on ማድረግ እንዳትረሱ። ይህንን ቪዲዮ like አድርጉት። Comment ላይ ያላችሁን አስተያየት፣ ዋትኪንስ፣ ቭላሆቪች ወይስ ሴስኮ? ቭላሆቪች በጣም ነፃው ተጫዋች፣ ዩናይትድ በቀላሉ የሚያገኘው ተጫዋች፣ ግን ደግሞ ዩናይትድ ፍቃደኛ ያልሆነበት ተጫዋች እየገባኝ አይደለም። እስቲ የምንመለከተው ነው የሚሆነው። በቀጣይ ቪዲዮ እንገናኛለን። ይመቻችሁ።